ካሁን በኋላ ሰው የሚባል አልወድም ነው ያልኩ። ሰው የሚባል ስል እንደዚህ ወንድ የሚባል ምናምን አልወድም አልኩ።
በጣም ሳስከፋዎች በጣም ይቅርታ፣ በጣም sorry። አንድ ነገር ልንገርሽ ደግሞ፣ tattoo እንደነገርኩሽ ስልክ ያልተነሳበት ዝግ ነበር። Tattoo ደግሞ ማን እንደነቀሰኝ ታውቂያለሽ? ወይም tattoo ን የሰራኝ ሰው ብዙ ሰው እያየው ነበር። ማሪና እና እንደዚህ እንደዚህ ነው። ማሪና እና እኔ መቼም ታውቃላችሁ normal ጓደኛ። Tattoo ን የሰራው ሰው የማሪና
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عيدها كل الأعوام. صمنا أياما أحلى الأيام، يا ربي عيدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ሰላም ፍቅር፣ ውድ ቤተሰቦቻችን እንዴት ናችሁ?
እንዴት ናችሁ?
እንዴት ናችሁ? ዛሬ ተመልሰን መተናል ማለት ነው። ዛሬ ደግሞ ያው ብቻዬን አይደለም እንደስከ ዛሬው የመጣሁት ከሶፊቸው ጋር ነው።
ከሶፊያ ጋር ነው የመጣው።
ዛሬ በጣም ደስ የሚል ቀን ነው። በቅድሚያ ለሙስሊም እህት ወንድሞቼ እንኳን ለ1445ኛው
እንኳን አደረሳችሁ።
ለአረፋ በዓል በሰላም አደረሳችሁ ብለናል። እንኳን አደረሳችሁ አቲ።
እንኳን አደረሳችሁ ጓደኞቼ፣ ቤተሰቦቼ እንዲሁም ሙሉ ሙሉ የእስልምና ሃይማኖት ተከታዮች እህት ወንድሞቼ እንኳን ለኢዳል
ለኢድ አልሃ፣ ለኢድ አልሃ።
ለኢዳል አረፋ እንኳን
አልቻለችበትም። በቅድሚያ እንኳን አደረሳችሁ ብለናል። ሁላችሁንም ሙስሊም እህት ወንድሞቼ በዓሉ የሰላም የፍቅር ያርግላችሁ። ከተለያዩ አረብ ሀገራት እንዲሁም በተለያዩ በስደት ለምትኖሩም በአሁኑ ሰዓት በቤተሰብ ጋር ያላደላችሁም ሁላችሁም መልካም በዓል ብለናል። ዛሬ በዓል በእኛ ቤት ምን ይመስላል የሚለውን እና ከሶፊ ጋር የተለያዩ ጨዋታዎች አሉን። ያው ሶፊ እስከ ዛሬ ትንሽ የት ነው ጠፍታ ነበር። ዛሬ ተመልሳለች። ያው የተፈጠረውን ነገር ለእናንተ መንገር አይጠበቅብንም።
ያው የተፈጠረውን ነገር እናንተ እነሱ ያውቃሉ።
ስለዚህ እንኳን በአንድ አደረገን ነው የሚባለው።
ስለዚህ እንኳንም እንደዚህ ያጣመረን፣ ድጋሚ እንደዚህ አይነት ነገር እንደማይመጣ።
እርግጠኛ ነሽ?
አይ፣ እርግጠኛ አይደለሁም።
አይደለሁም?
የሰው ልጅ ነው፣ ስህተት የማያጠፋ የለም እና ወደፊትም ስህተት ሊፈጠርም ላይፈጠርም ይችላል።
ስለዚህ ስህተት ትፈጥራለህ እያለች ነው ማለት ነው።
አይ፣ እኔ አልፈጥርም፣ በእኔ በኩል አልፈጥርም።
ስለዚህ በእኔ በኩልም እርግጠኛ ስለዚህ በጣም ተናፍቃቸዋል። ስለዚህ እስኪ ጓደኞቻችን አሉ። ዛሬ በዓልን በማስመልከት ቤታችን ፏፈሽ ብሏል። ከስንት ቀን ቆይታ ጨለማ በሉት ወይም በቃ ድብርት ውስጥ ወተን ዛሬ ወደ እናንተ በአዲስ መንፈስ በአዲስ ቤት። ቤቱ የሚገርማችሁ እስከ ዛሬ የነበረበት ቆይታና አሁን የነበርንበት አንድ አይደለም። እውነትም ሴት ልጅ ለቤት ብርሃን ናት የሚባለው ትክክል ነው። እሱን ደግሞ አሁን በሶፊ አይቻለሁ። ምክንያቱም ሶፊ ከሄደች ጀምሮ የነበረውን ድባብ ወይም ቤቱ በቃ እኔ እንጃ ጭር ነበር ያለው። ዛሬ በቃ ቤቱ ቤት መስሏል፣ በዓል በዓል መስሏል። ምን ትያለሽ ሶፊ?
በነገራችን ላይ ማለት ነው ያው አንዳንዴ ሴትም ሆነ ወንድ ለምደኸው ምናምን ቤት እያለ ሲሄድ ቤቱ የሆነ ጭር ነው የሚለው፣ በጣም ነው የሚደብረው።
ያንቺን ቤት ጭር ብሎ ነበር። አዎ ማለት
ነው እኔ ብቻዬን እዚህ ስሆን፣ አሁን አንተ ምሳሌ የሆነ ቦታ ምናምን ስትሄድ እኔ ብቻዬን እዚህ ስሆን በቃ ቤቱ በጣም ነው የሚያስጠላው፣ ይደብረኛል።
በጣም እንትን ነበር። የእኛም ከባድ ነበረ። ብቻ ሁሉም ነገር አለፈ። አልሐምዱሊላህ ለበጎ ነው፣ ያለፈው አልፏል። ብቻ አሁን ጓደኞቻችንም አሉ፣ እናንተም ቤተሰቦቻችን በዓልን ከኛ ጋር ፈታ ዘና በሉ።
ዛሬ አንዳንድ ጓደኞቻችን አሉ። ስለዚህ ስደት ላይ ያላችሁ እህት ወንድሞቻችን ዛሬ ከኛ ጋር በዓልን እንድታሳልፉ
ይህን ቪዲዮ like አድርጉት። ከዛ በፊት ግን አንድ እህቶቼ ላስተዋውቃችሁ፣ ማሂና አሚን ይባላሉ። በአረብ ሀገር ነው የሚኖሩት። በመዳም ቤት ተቀጥረው ብዙ ውጣ ውረድ ለቤተሰቦቻቸው እየለፉ ቤተሰቦቻቸውን እያስተዳደሩ አሉ። ደግሞ እነሱ ወደ ዩቲዩብ ብንመጣ በአንተ ዩቲዩብ ቻናል ብታስተዋውቅልንና እኛም እንደ ማንኛውም YouTuber ተከፋይ ሆኖን ወደ ሀገራችን ገብተን አልፎልን በደስታ ብንኖር ብለዋል። እኛም እሺ ብለን ተቀብለናል። አሁን እዚህ ጋር የማሳያችሁ ዩቲዩብ ቻናል ሁላችሁም ሶፊና ቶፊቅን የምትወዱ እየገባችሁ subscribe አድርጓቸው፣ አደራ ነው የምንላችሁ። Subscribe አድርጓቸው። ቢያንስ በትንሹ በዚህ ቪዲዮ ብቻ 5000 subscribe አድርጓቸው። መጀመሪያ comment ላይ አረግላችኋለሁ link ኡን እዚህ ጋር ወይም search እያደረጋችሁ ገብታችሁ የማዳም ቅመሞች ለማዳም ቅመሞች እርስ በርሳችሁ እስኪ አንድነታችሁን አሳዩን። እነዚህ እህቶቻችን አበረታቱልን፣ አደራ በእኛ ስም ብለናል። ሁላችሁም comment ላይ ያሉ እየገባችሁ subscribe አድርጓቸው ማለት ነው። እስኪ በዓል ምን ይመስላል? ተመልሰን እንገናኛለን። እንወዳቸዋለን።
عيد مبارك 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 لنا ولكم። ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። عيد مبارك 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 لنا ولكم። تقبل الله صالح الأعمال منا ومنكم።
እስከ መጨረሻ ተመልሰናል ወደ እናንተ ማለት ነው። እንዴት ነበር?
አሪፍ ነበር፣ ደስ የሚል ነበር። በዚህ አጋጣሚ የዛሬ ያኔ ከዚህ ሀገር ከገባሁ አንድ አመት ከአንድ ወር ሆነኝ።
አንድ አመት ሆነሻ? እንዲህ ቀኑ ምን ጊዜ በጣም ነው የሚሄደው። እስኪ ይህ ማለት እኮ አዎ ትክክል ነሽ። የአረፋ እኮ ኢትዮጵያ ነበርሽ ማለት ነው።
እኮ የዛሬ አመት ባህር ዳር ነበር ያሳለፍነው።
ባህር ዳር አስታውሳለሁ። ቀኑ ግን ምን ጊዜ ነው የሚሄደው? አስታውሳችኋል? ሌላውን ትተሽ ማለት ነው። ኮሮና እኮ መች መሰለሽ? Almost ኮሮና አሁን አምስተኛ አመቱ ኮሮና እንደዛ እንትን ሲለን ከነበረ ኮሮና 5 አመት አስባችሁታል? ቀኑ ምን ያክል እንደሚሮጥ።
እኔ ራሱ ወላሂ በጣም
እኔ አሁን ኮሮና 5 አመት ሲሉኝ ወላሂ አላምንም። ምክንያቱም ቀኑ እንጃ በዚህ ልክ እኮ እድሜያችንም like እንደዚህ እንደዚህ።
እንደዚህ ነው የሚበረው። የምር እኔ አላመንኩም ነበር። እንዴ ብቻዬን ምናምን እየተጣላለት ነው እና ብቻዬን ምናምን ቁጭ ስል ምናምን እንዴ ከመጣሁ ራሱ አንድ አመት ሆነኝ እኮ፣ አንድ አመት ሊሆነኝ አንድ አመት ምናምን ሆኖኝ ነበር እየተጣላለት ማለት ነው። አሁን አንድ አመት
ልክ በአንድ አመታችን ነበር እየተጣላ ነው። አይ እስኪ ቆይ ስለመጣላት ካነሳውን አይቀር ለእኔም ለቤተሰቦቻችንም እስኪ ግልጽ አድርጊልን፣ እንዴት ነበር ቆይታ ከእኔ ጋር እንደዚህ ተለያይተን ጊዜውን እንዴት እያሳለፍሽው ነበር? ይከብዳል ወይስ ነፃነት ተሰምቶሽ ነበር? ግልጹን normal ለእኔ ብቻ ሳይሆን ለእነሱም እስኪ ግልጽ አድርጊላቸው። እንዴት ነበር ቆይታሽ?
No ማለት በጣም ያስጠላል። አንተ እንዴት ነው ከምትወደው ሰው ጋር ተለይተህ ደስተኛ ልትሆን የምትችለው? በፍጹም አትችልም። ግን ጥፋተኛ አንተ ስለነበርክ ያው በቃ ራሴን እንትን እያልኩት ነበር።
ምንድን?
በቃ አይ ሶፊያ ዛሬ መቁረጥ አለብሽ በቃ ምናምን እያልኩ ብቻዬን ከአሁን በኋላ በቃ አይ ሳይሆን፣ እንደዛ ሳይሆን በቃ ከአሁን በኋላ ሰው የሚባል አልወድም ነው ያልኩ።
ማለት ምንድን ነው? እውነት ከኔ ተለይተሽ የሆነልሽ ነበር?
ሰው የሚባል ስል እንደዚህ ወንድ የሚባል ምናምን አልወድም አልኩ። በቃ የሆነ ወንዶች እንዲያስጠሉኝ ነው።
አይ ምንም አለ ወንዶች እንዳስጠሉኝ ነው ያረከው። አሳቁ ባካቸው፣ ጎን አሉ ልጆች፣ የኛ ልጆች እየሳቁ ነው በመሀል ይባላል። አሁን ወንዶች አይ ስልሽ የኔ ያክል ክፉ ነገር በድይሻል።
አይ ሁሉም እኮ አንድ አይደለም። ጥሩ ሰዎችም አሉ። አንተ መጥፎ ነው እያልክ አይደለም ደግሞ።
አይ ነገርሽን እኮ።
No አይደለም፣ ግን የሆነ አንዳንዴ የሆነ በቃ ባላሰብከው ነገር ላይ የሆነ ክስተት ሲፈጠር ያ ክስተት ደግሞ በቃ እንደዚህ እያከረረ ምናምን ሲሄድ ምናምን በቃ ህይወቱ ያስጠላል።
ስቀልድሽ ነው።
ምን አለ እንደ ድሮ ብሆንስ ብያለሁ፣ ላለመዋሸት ማለት ነው።
አይ
ምክንያቱም በፊት single ምናምን ብቻዬን ስኖር በቃ አስቤ አላቅም እንደዚህ ምናምን ከመሳቅ ከመጫወት ምናምን በስተቀር እንደዚህ አስቤ አላቅም። ገባ? አሁን ግን ከአንተ ጋር ስኖር ለእኔ ብቻ ሳይሆን ለአንተም አስባለሁ። ስለዚህ ስታስብለት የኖርከው ሰው ምናምን ደግሞ ስንቴ አብረህ ኑረህ ስትለይ ይደብራል።
እና ከደበረ ድምፄን ያዘኝ ስለበላው ነው።
ቆይ ከደበረሽ ማለት ነው እንደዛ በጓደኞችሽ ሳስጠይቅ አክስትሽ ጋር እየሄድኩ እንደዛ ሲሆን ግን አላሳዘንኩሽም ነበር? ከምር?
No፣ በጣም እኮ አሳዝነኛል። እኔ እኮ ሰው share ምናምን ሲያደርግልኝ እኮ አይቼ ቤት ገብቼ አልቅሼ ዝም እላለሁ። ግን በቃ መወሰን ስላለብኝ ማለት አንተ ማድረግ አሁን fake ም ቢሆን መሆን የሌለበትን ነገር ነው ያደረግከው። ገባ? Still ካሁን በፊት ስሰራ ከብዙ ሰዎች ጋር ዝም ብያለሁ። ዝም ያልኩት ሳይሰማኝ ቀርቶ ሳይሆን አንተን ስለማከብርህ ምናምን ነው። ገባህ?
ያ እኮ ካሁን በፊት ከምንሰራቸው መጀመሪያም ተነጋግረን ነው የምንሰራው። ግን በእርግጥ ይሄኛው ጥፋቱ ከኔ ሊሆን ይችላል ስላልነገርኩሽ፣ በዚያው አጋጣሚ አሁንም በጣም ስላስከፋሁሽ በእኔም በተመልካቾችም ስም በጣም ይቅርታ። ከአሁን በፊት ተናግሬዋለሁኝ። እንደዚህ የኔ ያክል ገኖ ይወጣል ብዬ አላሰብኩም፣ እውነት ለመናገር ወይም አንቺና እኔ የኔ ያክል ቅሬታ ውስጥ ይዶልናል ብዬ እውነት አላሰብኩም ነበር።
No፣ እኔ እኮ እኔ እንዳምር ያደረገኝ ነገር እኮ ምን መሰልክ፣ ስደውልልህ አትመልስም። ያ ነገር ሆኖ ስደውልልህ አትመልስም። ያን ደግሞ እኔ በጣም እንድናደድ አደረገኝ። እኔ ራሴን ለማጋነን ሳይሆን በጣም እታገሳለሁ ታገሳለሁ፣ አልናገርም። ምንም ያህል ቢከፋኝም የሆነ ነገር ቢሆንም ለጓደኛ ራሱ እንደዚህ የራሴ የመላት ጓደኛ ራሱ just friend እንኳን አንድ ሚስጥሬን የማወራው ሰው የለኝም ማለት ነው። ብቻዬን ነኝ፣ ብቸኛ ነኝ። እና ሲከፋኝና ሲደብረኝ በቃ class ገብቼ በጣም አልቅሼ ይወጣልኛል ማለት ነው።
ለምን
ግን አንዳንዴ ደግሞ እንደዚህ አይነት ሰዎች ልበልክ የራሴ ባህሪ በጣም ትችላለህ፣ ዝም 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 ብለህ በአንተ ብቻ እኮ ላይሆን ይችላል፣ በሌላ በሌላ ነገር ሊሆን ይችላል። በጣም ከታገስክ ምናምን በኋላ አንዴ አምረህ ስትነሳ እንደዛ ያለቀስክለት እንደዛ መጽዋዕትነት የከፈልክለት ነገር በሙሉ ምንም አይመስልህም። ቢመስልህም ለመቻል እንጂ ወደኋላ ለመመለስ አትሞክርም ማለት ነው።
በጣም ሳስከፋዎች በጣም ይቅርታ፣ በጣም sorry። አንድ ነገር ልንገርሽ ደግሞ tattoo እንደነገርኩሽ ስልክ ያልተነሳበት ዝግ ነበር። Tattoo ደግሞ ማን እንደነቀሰኝ ታውቂያለሽ? ወይም tattoo ን የሰራኝ ሰው ብዙ ሰው እያየው ነበር። ማሪናና እንደዚህ እንደዚህ ነው። ማሪናና እኔ መቼም ታውቃላችሁ normal ጓደኛ። Tattoo ን የሰራው ሰው የማሪና ጓደኛዋ ወይም ባሏ ነው። እውነቱን ስነግራችሁ ማለት ነው። Normal እሷን surprise አድርገን እሱና እኔ ተነጋግረን ነበር። በነገራችን ላይ በዚህ አጋጣሚ tattoo ምናምን ስለሚሰራ እሱ ነበር የሰራኝ ማለት ነው። Tattoo የማሪና የልጇ አባት ማለት ነው። እንደ ቀልድ ነበር ያሰብነው፣ ወይም ማሪና እንደዚህ surprise እናደርጋት ወይም እንትን በላት ብለን ነበር። ግን ያው ካሰብነው በላይ ከቁጥጥር ውጭ ሆነ። ሁለተኛ ቪዲዮም እንደዚህ ውሸት ነው ምናምን የሚለውን ስንቀርጽ ያው ከአሁን በፊት ተናግሬዋለሁ። ታሰርን ምናምን፣ ካሜራ አይቻልም በዛ አካባቢ በነበርንበት ኮማንድ ፖስቱ አይፈቅድም ነበር ማለት ነው። አንቺ በሰዓቱ አይተሽው ልክ ነሽ፣ በአንቺ አልፈርድም። ምክንያቱም ስታዩ ይሰማሻል የሆነ ነገር እንዴት ያደርገዋል። እኔም በሃይማኖቴ አይፈቅድም አላደርገውም። ብዙ ኦዲየንስን ተመልካቾችን በጣም ቅር ያላቸው ቶፊቅ እንዴት በሃይማኖት የማይፈቅድ እንዴት ታደርጋለህ? በጣም በዛ አስከፍቻቸዋለሁ። በዚህ አጋጣሚ በጣም ይቅርታ እላለሁኝ። ስለዚህ አንቺንም ልልሻለሁ በጣም ይቅርታ። ለዚህ ለመካሻ የሚሆን ወይም አንቺ ይክሰኛል ብለሽ የምታስቢውን የት ሀገር ወስጄ ባዝናናሽ ከእሷ በላይ ተመልካቾች እዚህ ሀገር ውሰድና አዝናና ከምትሉኝ ሁለት ሀገር ጻፉልኝ። በቃ በዚህ ይቀጣለሁ ማለት ነው። እናንተ ሶፊያን በቃ እስከ ዛሬ በዚህ አስደብረሃታል ወይም በጭንቅ ውስጥ ናት ብላችሁ ለዚህ ይገባታል የምትሉትን ሁለት ሀገር ደስ ያላችሁን ሀገር ውስጥም ሆነ ሀገር ውጭ እንዳላችሁ። ፓስፖርት ገና አልጨረስኩም። እኔ ፓስፖርት ብጨርስ normal ነበር። ከሀገር ውስጥ የትኛውም ክልል ይሁን ሶፊያን ሊያዝናናት ይችላል ብላችሁ የምታስቡትን የትኛውም ክልል comment ላይ ጻፉልኝ። ወስድሻለሁ። ይህ ቃሌ ነው። ወላሂ ወስዳታለሁ። ቃሌ ነው።
በእኔ በኩል ደግሞ እንድትወስድ የምፈልግበት ሀገር ወይም ዶርዜ ወይም ደግሞ ወሎ ብንሄድ ደስ ይለኛል።
ስለዚህ ተመልካቾች ጻፉ። ከሁለቱ አወዳድረን ከፍተኛ like ያለውን ወይንም በእናንተ እንትን ብለን እወስዳታለሁ ማለት ነው።
እናንተ ደግሞ የእናንተ ምርጫ፣ እኔ ምርጫችሁን አከብራለሁ።
የትኛው ማለት ደስ ያላችሁን በእናንተ ምርጫ ከሀገር ውስጥ ማለት ነው። እንደነገርኳችሁ ከሀገር ውጭ ደግሞ ፓስፖርት የለም ማለት ነው። ስለዚህ ሶፊያ አሁን በጣም ደስተኛ ነሽ ብዬ አስባለሁ።
በዓልን እዚህ ቤቱን በመኖርሽ ከኔ በላይ ከጓደኞቼ በቃ በጣም ቤቱ ወደ ድሮ ነው የተመለሰው። እውነት ለመናገር በጣም እወድሻለሁ፣ አከብርሻለሁ። ሁልጊዜ ስቀሽልኝ እንድትኖሪ ነው የምፈልገው። እንድትከፊብኝ አልፈልግም። እስከዛሬ ባስቀየምኩሽም አሁን በድጋሚ በጣም ይቅርታ እልሻለሁ።
ችግር የለም። እኔም በጣም ነው የምወድህ፣ በጣም ነው የማፈቅርህ። እኛ እንደዚህ እየተጣላን ምናምን ያኔ አሁን ላይ በጣም እኔም ደብሮኝ ነበር፣ እሱም ደግሞ መጥፎ ሁኔታ ላይ ነበረ፣ እኔም መጥፎ ሁኔታ ላይ ነበር። ግን ለወደፊቱ ሳንጣላ ፈጣሪ አላህን የምለምነው ሳንጣላ በፍቅር በደስታ ለእኛም አልፎ ለሰዎች ተምሳሌት እንድንሆን ነው ፈልገው። ያንንም ደግሞ ኢንሻአላህ አላህ ያደርግልን ማለት ነው።
ስለዚህ ዛሬ እንደዚህ በዓል ለማስመልከት ነው ወደ እናንተ የመጣ ነው እና ሶፊያን ይቅርታ በእናንተ ለመጠየቅ በሁላችሁም ባላችሁበት መልካም ኢድ ብለናል። አሁንም እነዛ ልጆች የመዳም ቅመሞችን አደራ እምላችሁ ሁላችሁም subscribe አድርጉልን፣ የመዳም ቅመሞች አበረታቱልን።
በነገራችን ላይ subscribe አድርጓቸው።
እናንተ ብርታቶቻችን ናችሁ። ስለዚህ እኛም ደግሞ ለእናንተው ከእናንተው ነው የሚባለው። ስለዚህ እርስ በርሳችሁ እንድትደጋገፉ ስለምንፈልግ comment ላይ link ኡን እየተጫናችሁ subscribe አድርጓቸው። ገና ጀማሪዎች ናቸው። ስለዚህ በዓሉ የሰላም የፍቅር ይሁንላችሁ። ኢድ ሙባረክ ብለናል። ስራ እንደሚበዛባችሁ እናውቃለን። በተለይ በአረቡ ሀገራት የምትኖሩ ምክንያቱም በዓልን በማስመልከት የተለያዩ ዝግጅቶች ስለሚኖር በርቱልን፣ ብርታት ሁኑልን፣ አይዟችሁ። ይህ ቀን ያልፋል፣ ለበጎ ነው። እንወዳችኋለን። በቀጣይ ቪዲዮ እስከምንገናኘው comment ላይ እያስቀመጣችሁልን። ስለዚህ እንወዳችኋል። መልካም ጊዜ።
عيد مبارك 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 لنا ولكم ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ተቀበለ ላህ ሳሊሐል።